بسم الله الرحمن الرحيم الحمد لله رب العالمين السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቻችን እንኳን ለ1435ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። የኢድ አልፈጥር በዓልን በተለያየ ሁኔታ የሚያከብሩ በጣም በርካታ ሰዎች አሉ። ከነዛ ሰዎች መሃል ሼህ አህመድ ኡመር ይገኛሉ። እንግዲህ ዛሬ የኢድ አልፈጥር በዓልን ከነርሱ ጋር ለማሳለፍ እዚህ ኮልፌ አጣና ተራ ተገኝተናል። ሼህ አህመድ ቤት ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁን ትቆያላችሁ። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ውድ ተመልካቾቻችን እንኳን ለ1435ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። የኢድ አልፈጥር በዓልን እንግዲህ ከሀጂ ጋር አብረን ልናሳልፍ እዚህ ሀጂ ጋር ተገኝተናል። ሀጂ ስሞትንና የትውልድ ቦታዎትን ለተመልካቾቻችን ይነግሩልናል።
የተወለድኩበት ስልጤ ኩተሪ ነው። ስሜ ሐጂ አሕመድ ዑመር።
ሀጂ እንግዲህ የኢድ አልፈጥርን በዓል ከእርሶ ጋር ልናሳልፍ እዚህ ተገኝተናል። እንዴት ነው? ምን አይነት ስሜት ተሰምቶታል?
አልሐምዱሊላህ በአላህ በወንድሙ በረካ ደህና አለሁ።
አልሐምዱሊላህ እንግዲህ ረመዳን እንዳለፈው አልፎ አሁን የኢድ አልፈጥር በዓል ላይ ተገኝተናል። እንግዲህ ያለፈው ረመዳን እርሶ ጋር እንዴት ነበረ? ምን አይነት ድባብ ነበረው ረመዳን እርሶ ጋር?
አዎ አሁን ያለሁበት ነው እንጂ ያለፈው አልሐምዱሊላህ በደህና አልፌያለሁ።
ይሄኛው ረመዳን እንዴት ነበር? ዘንድሮ የጾምነው ረመዳን እርሶ ጋር እንዴት አለፈ?
በአላህ በወንድሙ በረካ ደህና ነኝ።
ሀጂ እንግዲህ እንዴት ነው በሀያቶት እዚሁ ቤት ውስጥ የሚካድሙት ሰው አለ ወይስ እንዴት ነው?
እሷ ነው ያለችው፣ ካሚላ ካሚላ ነው ያለችው።
ልጆት ማለት ነው።
ልጄ ናት። ያገኘችውን በአላህ በወንድሙ በረካ ያገኘችውን እኔ ያገኘሁትን በእሷ በመዝራት እሷ ታንከባክበኛለች።
አልሐምዱሊላህ አልሐምዱሊላህ አላህ ያቆይሎት። እንዴት ነው ከሌላ ቦታ ከዚህ ቀደም ያሳልፉት ከነበረው ኢድ እንዴት ነው ለየት ያለው ነገሮች አሉ ዘንድሮ ረመዳን ከሌላ ጊዜ?
ከሌላ ጊዜ አልሐምዱሊላህ ያለሁበት አሁን ደስታ ነው።
አልሐምዱሊላህ
ያለሁበት ደስታ ነው። ያለፈውም በደህና በወንድሙ በረካ ነው ያለፍኩት። አልሐምዱሊላህ ረብል ዓለሚን። በኢማንም ቢሆን በደህና አለው፣ በአፊያም ቢሆን ቢያመኝም ደህና ነኝ። አልሐምዱሊላህ ኢማን አላስጣለኝም።
አልሐምዱሊላህ።
የሰገድኩ ገብቼ እወጣለሁ።
ምን ያህል ልጆች አሉት አሁን?
አሁን ካሚላ፣ ሳቢር፣ ስራጅ፣ ዙልፋ።
እንዴት ነው ሁሉም ልጆች አሉ በህይወት በሀያት?
በሀያት አሉት ነው። የሞተው ባለቤቴ ሶስት ነበር። አልሐምዱሊላህ በሶስቱ ያፈራው ነበር።
ምን ያህል ልጆች ነበሩት ከሶስቱ?
ነገርኳችሁ በፊት ቀን በጎጃም ባገባኋት አንድ ወለድኩና እዛ ሞተ። ከሀገር ቤት 10 ልጅ ሞተ። በሁለቱ ሴቶች የተወለደ።
አዲስ አበባ እርሶ ነው ቁርአን ማስቀራት የጀመሩት?
ቁርአን የጀመርኩ እኔ ነኝ። አልሐምዱሊላህ ረብል ዓለሚን በመቃብሩ የጀመርኩ እኔ ነኝ። በዚህ ባጠና ተራ መስጂደል ቁባ ሳይሰራ በባህር ዛፍ ቁጭ ብዬ ቁርአን የጀመርኩ እኔ ነኝ። ሉካንዳ ማብራት ኃይል ቁርአን የጀመርኩበት እኔ ነኝ።
አሁን እንደዚህ ባሉት በችግር ጊዜ መጥቶ ይዘይሮታል ደረሶት?
አይዘይርም። አንዳንዱ ለአላህ ያለው ሰለቸዋ 2 ዓመት አይደለም አይኔ በጠፋ።
እንዴት ነው ለሙስሊሙ ማህበረሰብ ምን ይመክራሉ? ምን የሚያስተላልፉት መልእክት አለዎት በኢድ አልፈጥር በዓል?
ለአላህ ያለው ይዝራልኝ፣ ለአላህ ያለው ይዝራልኝ። አላህን የተገደፈው ለኔህም ወኪል እንደሌለኝ ለጎረቤትም ጠይቁ፣ ለቤትም ጠይቁ።
እኔ ነግራለሁ። ሰው የራሱን ክፉ ይነግራል እንጂ ደህና ይነግራል እንጂ ክፉ መናገር ሰው ምንም የለም። ተሰው ክፉም ቢሰራ ደህና ሰራው ይላል። የኔውን ደህንነት በመስጊድም ቢጠይቁ በጎረቤትም ቢጠይቁ ትችላላችሁ። አልሐምዱሊላህ ረብል ዓለሚን። እኔ በመካም ራቁት የተባልኩ ሰው ነኝ። የኢትዮጵያን ብዬ ነው የምልትቀበል ነበር በሐጅ የኢትዮጵያን በሉ እንጂ አገር አትለዩብኝ፣ እስላም ተሆነ አካላቴ ነው ብዬ ነው የምልትቀበል ነበረው በመካ አዎ።
እዛ ሐጅ ላይ እዛ ሐጅ ላይ።
አልሐምዱሊላህ ረብል ዓለሚን። አሁንም እሱን ወንድም የሚያዝንም ወንድም መስጣቱ የእሱ ሰበብ ነው።
አልሐምዱሊላህ። እዛ ሐጅ ላይ እንግዲህ እርስዎ ይኻድሙ ነበረ።
ሁሉን
ለምን ያህል ጊዜ ቆይተዋል እዛ?
አመት 4 ወር በወሯ በለጠ ሊቀመጥ አይሰጡትም ነበር ለሰው። አንዋር መስጊድ የሚሰራ ጊዜ ነው እኮ
እርስዎ ወደ ኢትዮጵያ ከተመለሱ በኋላ እንዴት ነበር ሀያቶት? ሰዎቹ መጥተው ይዘይሩት ነበር እርስዎን?
የሀገር የመጣው።
ሐጅ ላይ ያገኟቸው ሰዎች?
አዎ ብዙ ሰው አልሐምዱሊላህ 30 ሰው ቢመጣ ለ30ውም ያለብስ ነበርኩ በቀን በመካ። እርሶ ሸኽ ራቁት የተባልኩት በሱ ሰበብ ነው። አንተ ራቁት ትባል ነበር፣ ገንዘብ ለነገ ብለህ አትይዝም። አሁን ራቁት የጣለኝ በሱ ሰበብ ነው። ለነገ አትልም፣ ተነገ ወዲያ አትልም፣ ለሁሉ ታለብሳለህ፣ ለሁሉ ገንዘብ ትገድፋለህ ሲሉ ነው ያሉኝ እንጂ እኔ አልሐምዱሊላህ አባቱ የሰራ ክፉ ክፉ ሰራው የሚል ሰው ምንም የለም።
ሀጂ እንግዲህ ያው ዱዓ ያደርጉልናል በስተመጨረሻ።
መርሐባ ኢንሻአላህ ኢንሻአላህ
እኛም የኢድ አልፈጥርን በዓል ተስታከን ነው እዚህ ልንዘይሮት የመጣ ነው።
አላህ አሳካላችሁ።
ከእርሶ ጋር ስለነበረን ቆይታ በጣም እናመሰግኖታለን። ስጦታ ይዘንሎት መጥተናል። እንግዲህ እሱን ስጦታ እንስጦት። እንግዲህ ሀጂ ዱዓ ያደርጉልን። ሀጂ ዱዓ ያደርጉልናል።
መርሐባ አልሐምዱሊላህ መርሐባ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ። ለዲንም ለዱንያም ባንዲራ አላህ አርጋችሁ ከሚያሳሱ ነገር ሁሉም አላህ ይጠብቃችሁ። የተሳሳተው ሁሉም ብስሚላህ ራህማን ራሂም የምትመልሱበት እድል በእናንተ አላህ አርገው። አሚን። መንገድን የሳተው ሁሉም በመንገድ የምታገቡት እድል በእናንተ አላህ አርገው። ዲንን የሳተው በዲን የምታገቡበት እድል በእናንተ አላህ አርገው። ለዲን ለዱንያ ማብራት አላህ አርጋችሁ። የረመዳንን እድል አላህ ይስጣችሁ። መርሐባ አላህ በለን፣ መርሐባ አላህ በለን፣ መርሐባ አላህ በለን። የደጋጎችን ሐቅ አላህ አውጣው። ለሐቅ ባንዲራ አላህ አርጋችሁ። መርሐባ አላህ በለን። አርሐመ ራሒም አልሐምዱሊላህ አላሁመ ሰሊ።
ነጋ መሸ የሚያዩት ፊቱን ያለመዱት እንዳጸዳ አበባ ላይን እንዳጸደቁት ጥሪውን አድምጦ ፈጥኖ የሚላቤት የሕይወት ተጋሪ ነው ቅርቡ ጎረቤት።
የተከበራችሁ የአፍሪካ ቲቪ ተመልካቾቻችን እንኳን ለ1435ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። በዛሬው የዚያራ ፕሮግራማችን አቶ ኑረዲንን ይዘንላችሁ ቀርበናል። ከኑረዲን ጋር ጥቂት ቆይታ እናደርጋለን። አቶ ኑረዲን ረመዳንን እንዴት እንዳሳለፉትና የኢድ በዓልን እንዴት እያከበሩት እንደሆነ ያጫውቱናል። እንድትከታተሉት በአክብሮት እንጋብዛለን። አብራችሁን ቆዩ።
መረመርኩት ራሴን በህሊና መስተዋት ውስጤ የታዘበኝ አፌ ሲወተውት የምሰራው ሌላ አስተምህሮቱ ሌላ እየሳሳሁለት ለዚህ ፈራሽ ገላ ታሞ አልደረስኩለት የስቃይ ውለታ ተቸግሮ አልረዳው መርቼ ዝምታ እኔስ ጥሩ ለበስኩ አድራለሁ ጠግቤ ጎረቤቴ ሲሞት በረሃብ አጠገቤ አጥሬን አስረዝሜ ከበላዩ ሰራሁ ነፋስ ከለከልኩት ለእሱ አልተጨነቅኩ የኔ ምግብ ሽታ ሰላም እየነሳው አላህን አማሩ መንገዱን ሳስተው መተዛዘን።
አልሐምዱሊላህ ሰላቱ ሰላም አላ ሙሐመድ ረሱሉላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
በዛሬው የኢድ ፕሮግራማችን የዚያራ ፕሮግራም ላይ እንገኛለን። ይዘንላችሁ የቀረብነው አቶ ኑረዲን ናቸው። ከኑረዲን ጋር ጥቂት ቆይታ እናደርጋለን። አብራችሁን ቆዩ። ሰላሙ አለይኩም።
ወአለይኩም ሰላም።
ወደ መጀመሪያው ጥያቄ ስገባ ሙሉ ስሞትንና የተወለዱበትን አካባቢ ያስተዋውቁልናል።
ሙሉ ስሜ ኑረዲን ሙክታር ወይም ኑሪ ሙክታር።
እሺ፣ ዛሬ ኢድ ነው እንደሚታወቀው።
ኢንሻአላህ።
በምን መልኩ ነው የሚያሳልፉት ኢድን?
አልሐምዱሊላህ፣ አላህ በሰጠን አይነት በኸይር በመደሰት እንግዳን ተቀብለን በጥሩ በመሸኛታችን የተደሰትን በዚህ መልኩ እንሸኛለን።
ረመዳንን በምን መልኩ ነበር ያሳለፉት ያለፉትን 30 ቀናቶች?
አልሐምዱሊላህ፣ አንደኛው ኢንሻአላህ ንያን ማስተካከል፣ እስትግፋር ማብዛት፣ ቁርአን መስማት፣ ቁርአንን ማንበብ፣ የአላህን ትልቅነት ምንጊዜም ማወቅ፣ በአመቱ ደግሞ አድርሶ ያመጣልን እንግዳ አክብረን በክብር ይዘን ታግሰን ለመሸኛት ላይ እንደሆነ ነው።
ዛሬ ኢድ ነው እና የኢድ ድባብ በቤቱ ምን ይመስላል? በምን መልኩ ሊያሳልፉ ታስበዋል?
የለኝም። ያው በአላህ ክድማ ነው ሰበብያ አንዳንድ ሰው በውጭ በስተቀር የሚካድመኝ የለኝም።
የሚተዳደሩት ታዲያ በምንድን ነው? መተዳደሪያዎትን የሚነግሩን?
መተዳደሪያም እንደዚሁ መተዳደሪያም ያው ሰበብያ አላህ ባዘዘልኝ እንጂ የለኝም።
በዚህ ለኢድ ቀን ማስተላለፍ የሚፈልጉት ለህዝቡ ለህብረተሰቡ መልእክት ካለ?
መልእክት እንኳን አደረሳችሁ፣ እንኳን በሰላም ደረሳችሁ፣ በሰላም አደረሰን። አልሐምዱሊላህ ለአመቱ ደግሞ ያደርሰን። ሀገራችን ሰላም ያርገው፣ ዲናችን ይስፋፋ። ይሄ ነው የምመኘው።
በፊት ሲኖሩ ምን ያህል ልጆች አሉት?
ልጆች አራት ወንዶችና ሁለት ሴቶች አሉ።
አሁን በምን ደረጃ ላይ እንዳሉ? በምን ደረጃ ላይ ነው ያሉት ልጆች?
አንዷ ሰው ቤት ጥገኝነት ትሰራለች። ሁለተኛዋ ትዳር ይዛለች።
ወንዶችስ?
ወንዶቹ ሁለቱ ትዳር ይዘዋል። ሁለቱ ተማሪ ናቸው።
እያስተማሯቸው ነው።
እነሱን ለማስተማር በማለት ነው። እዚች ውስጥ የቦታ ጥበትም ስላለ የቤት ችግር ስላለብን እነሱም ቦታና መቀመጫ ስለሌላቸው የግድ መቸገር አለብኝ። እዚህ ለእኔ በማይገባ ቦታ ነው እንግዲህ መቼስ የምታዩት። አልሐምዱሊላህ ነው። ታዲያ ይሄንኑ አልሐምዱሊላህ፣ አዎ አልሐምዱሊላህ። አላህ ሐምዱኝ ብለዋል። ቢታመሙ ሐምድ መስጠት ነው። ቢሞቱ የእሱ ትእዛዝ ነው። አልሐምዱሊላህ። ከዛ ወጥተን ምንም ያለ ሐምድ መስጠት።
እሺ አቶ ኑረዲን ትንሽ የምትሆን ስጦታ አምጥተውልዎታል። ዱዓ ያደርጉልናል።
እንዲህ ነበር ያሉት ነቢዩ ሲያስተምሩ ስለ ጎረቤት ሀቅ እውነቱን ሲመክሩ፣ ራስክን አታግዝፈው አለሁ አለሁ አትበል፣ ዝቅ ብለህ እደግ ከታችኛው እኩል።
የረመዳንን በረካ አግኙ፣ እድሜም አግኙ፣ ረጅም እድሜ አግኙ፣ እንጀራችሁ ይስፋ። ረመዳን የሚሰጠውን በረካ አግኙ። ረመዳን እስከ ረመዳን ኸይር ሰራው ለኔ ብሎ የተገዛው፣ ለኔ የተናነሰው፣ እኔን ትእዛዝ ያከበረው ረመዳን እስከ ረመዳን ረትቦታል። ረመዳን እስከ ረመዳን አላህ አድርሳችሁ፣ አላህ አድርሳችሁ። አዎ ብስሚላህ ለሞተው ደግሞ ጀነት አላህ አድርገው፣ ጀነት ይስጠው። እናንተ እደጉ፣ አላህ አሳድጋችሁ ለሁሉ የምትበቁበት። አዎ ረህመት ጀና አላህ ይበላችሁ፣ አላህ ይመስገን።
የሚለውን አስተምህሮት እየተዘነጋ ሁሉም ግንቡን አጥሮ በቤቱ ተዘጋ። ለጎረቤቱ ሐቅ አልሰጠውም ዋጋ፣ አለቀሰ ቁልቁል ካርካነት ተጠጋ።
ከዚያራው ፕሮግራም።